አመሰግናለሁ። እንግዲህ ፋኖ አበበ ፈንታው የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊና ፋኖ በለጠ ሸጋው የአማራ ፋኖ በወሎ የዘመቻ መምሪያ ኃላፊ፣ እንደውም ማብራሪያ ለመስጠት ስለተገኛችሁ ከልብ አመሰግናለሁ። ለመነሻ እንዲሆንን ላነሳ የወደድኩት ጥያቄ እንግዲህ በአውደ ውጊያ የዛሬውና የትላንቱን አውደ ውጊያ ውሎች በተለይ ደግሞ በአማራ ሳይንትና በሰሜን ወሎ በቃሊም አካባቢ ላይ የነበሩ የአውደ ውጊያ ውሎችን በተመለከተ ያለውን ነገር ከእናንተ እንስማና ቀጣይ ጥያቄዎች ያልፋለሁ። እሺ፣ ማንኛችሁ ነው የምትጀምሩት? በለጠ ሸጋው ከአንተ ልጀምር።
እሺ።
እንግዲህ
እሺ፣ አመሰግናለሁ።
Okay፣ ቀጥል ቀጥል።
እሺ፣ አመሰግናለሁ። እንግዲህ ያው ስሜን ቀድሞ ስለተዋወቀ በለጠ ሸጋው ነው የሚባለው፣ የአማራ ፋኖ በወሎ ዘመቻ መምሪያ ነኝ። እንግዲህ በአጠቃላይ በዚህ 2 ቀን 3 ቀን ከፍተኛ የሆነ ትንቅንቅ ላይ ያለንበት ሁኔታ ነው ያለው ይታወቃል። እንግዲህ ከመንጀሎ ጀምሮ እስከ ምዕራብ ወሎ አካባቢዎች ጭምር ይህን 2 ቀን 3 ቀን አደገኛ የሆነ የሚባል ውጊያ ነው የተደረገ ያለው። በትናንትና ወዲያው በተደረገው መንጀሎ አካባቢ ላይ እንግዲህ ከኮር 2 ዞብላምባ ክፍለ ጦር ሶስተኛ ሻለቃ ራያ ሻለቃ የምትባለው ናት። እንግዲህ በዛ አካባቢ ጠላትን አንገት አስደፍታ እዛ አካባቢ የነበረውን ሁኔታ ሙሉ ለሙሉ በሚባል የጠላትን እንግዲህ ከነቃው ሙሉ ለሙሉ ሙትና ቁስለኛ አድርጋ እሱን ተረክበዋለች። ከዛ ማግስት ወደ ቃሊም ስንመጣ ቃሊም አካባቢ እንግዲህ ለ24 ሰዓት የቆየ ውጊያ ነው የተደረገው። አሳምነው አንደኛና ሁለተኛ ሻለቃ ሌሎች በሌላ side አራተኛና አምስተኛ በሌላ ጎን ሆነው እንትን ያሉበት ዞብላምባ ሁለተኛ ሻለቃን ጭምር እንግዲህ ከፍተኛ ተጋድሎ አድርገውበት የጠላትን ሙሉ ለሙሉ ይዟቸው የነበሩ ቀጠናዎችን ከበላጎ እስከ ሰንደይበር አይዳ አካባቢ የነበሩትን ጠቅሎ ወደ አንድ አካባቢ የመከላከል ሁኔታና ከማህበረሰቡ ተሸጉጦ ማህበረሰቡን ለማስመታት ጭምር የሞከረበት ሁኔታ ነው የነበረው። በተመሳሳይ እንግዲህ የዞብላምባ አንደኛና ሁለተኛ ሻለቃ ቃኞች ያሳምነው አንደኛና ሁለተኛ ሻለቃ ቃኞች በነበሩበት የአራተኛ ሻለቃ ቃኝን ጨምሮ እንግዲህ ከገዶ በር እስከ ጥቁር ውሃ የነበረው ሙሉ ለሙሉ ተቆጣጥረው እንግዲህ ከዛ የነበረውን ጠላት ሙሉ ለሙሉ በሚባል ደረጃ ደምሶ ነው እዛ እንግዲህ ከፍተኛ ድል የመጣበት። ከዛም በተጨማሪ ውጫሌ ላይ እንግዲህ ባለሽርጡ ክፍለ ጦር ኮር 1 ላይ እሷም ውጫሌ አካባቢ እንግዲህ እስከ ሞርተር ጭምር ነው አስወንጭፋ ያን አካባቢ ከፍተኛ ተጋድሎ የነበረው። በተመሳሳይ ምዕራብ ወሎ ላይ እንግዲህ ከፍተኛ የሆነ ውጊያ ተደርጎ ከፍተኛ የብልጽግና አመራሮችም ጭምር የተወገዱበት፣ ሌላም ደግሞ ማህበረሰባችን እንግዲህ ወደዛ አካባቢ የነበረውን ቀጠና እንግዲህ ከፍተኛ የሆነ የትግል ፍላጎት የሚያሳይበትን ጠላት እንግዲህ አንገቱን ደፍቶ ያን አካባቢ ይዟቸው የነበሩ ቀጠናዎች ሸሽቶ ወደ አንድ የሚሸጎጥበትን ነው ያደረጉትና እንግዲህ በአጠቃላይ ይህን ሰሞን ከፍተኛ የሚባል በ2 ቀን 3 ቀን ከፍተኛ የሚባል ተጋድሎ ነው ያለው። እንደ ወሎም እንግዲህ ጠላት እየተሽመደመደበትና እንግዲህ እግሩን ዘርግቶባቸው ከነበሩት አካባቢዎች ወደ አንድ የተጠቀለለበት ነው። ሌላኛው እንግዲህ ላስታ አካባቢ የሚገኘው አሳምነው ኮር ነው። ከፍተኛ ዝግጅት ላይ ነው ያለው። በቅርብ ቀን እንግዲህ ከፍተኛ ድል የሚያመጣበት ሁኔታ ነው ያለው። በአጠቃላይ ሰራዊቱ ላይ የነበረውን የስነ ልቦና ሁኔታዎችን ግንባታ ላይ ናቸው። የአመራር ላይ የነበሩ ሁኔታዎችን ነው እያስተካከሉ ያሉት። ሌሎች እንግዲህ የትጥቅ ሁኔታዎችን በከፍተኛ ሁኔታ ዝግጅት ያደረጉ ነው። ይህ ሳምንት ለእኛ ከፍተኛ ዝግጅትና ማጥቃት ላይ ያለንበት ሁኔታ ነው እና በጣም ደስ የሚል ነው ያለው።
አመሰግናለሁ በጣም። እንደው ከዚህ ጋር አያይዤ ላነሳው የፈለኩት ጥያቄ ምናልባት ወደ አስተላለፋችኋቸው ትዕዛዞች ከመግባቴ በፊት እንግዲህ በተለያዩ አውደ ውጊያዎች የተደረጉትን ድሎችና ያገኛችኋቸውን የተለያዩ ውጤቶችን ገልጸህልኛል። ከዚህ ጋር ተያይዞ ግን በጣም አሳዛኙ ሁኔታ የንጹሐን መጨፍጨፍ ግን በየጊዜው እየጨመረ መጥቷል። ባወጣችሁት መግለጫ ላይም ወልዲያ ዙሪያ በተለይ ደግሞ ቃሊም ላይ በጣም ብዙ የተደመሰሰ በመሆኑ ምክንያት ንጹሐን ላይ ከፍተኛ የሆነ ጥቃት ደርሷል። ገበሬ ቤት ከነሙሉ ንብረቱ ወድሟል። የተለያዩ የአዳራሽ የሚባል አካባቢ ደግሞ የእህል አዳራሾችን አንድ አካባቢ ላይ ደግሞ የእህል አዳራሾችን ጨምሮ ሙሉ መቃጠላቸውንም ሰምተናል። እና እንዲህ አይነት ጥቃቶች በየጊዜው እየደረሱ ነው። እንደው በዚህ ጉዳይ ላይ የምትሰጠውን አስተያየት መስማት ፈልጌ።
አዎ፣ እንግዲህ ዞሮ ዞሮ መንግስት ከመነሻው ሲነሳ ፋኖ የሚባል ላይ አይደለም target አድርጎ የተነሳው። ምናልባት የመታገያ እንትናችን እንግዲህ ወደ አንድ መምጣት ስላለበት ፋኖ ብለን ስንነሳ ነው እንግዲህ ፋኖ ላይ ትኩረት ያደረገ እንጂ ከዛ ውጭ የመንግስት እንግዲህ መዋቅራዊ አደረጃጀት ተደርጎበት ህገ መንግስታዊ ፍቃድ ተሰጥቶት በሁሉም ውይይት ጨርሰውበት የገቡት አማራ የሚባለውን ብሔር እስከ መጨረሻው እናጠፋዋል ብሎ ስለተነሳ አሁን ላይ በአማራ ክልል ላይ ንጹሐን የሚባል ዜጋ የለም ነው እያለ ያለው። ንጹሐን የሚባል ዜጋ የለም። ሙሉ አማራ እንግዲህ ከህፃናት እስከ አዛውንት ያለው፣ ከሴት እስከ ወንድ ያለው በጾታም ጭምር አማራ የሚባለው ብሔር መጥፋት አለበት ብሎ ስለተነሳ ይሄ የሚገርም አይደለም። በሰዎች ነፍስም ላይ ብቻም ሳይሆን በንብረትም ብቻ ሳይሆን እንስሳቶችም ጭምር እንግዲህ የአብይ አህመድ ወታደር በትግሉ አይሳካለት ሲልና የእኛን ወታደር መቋቋም ሲያቅተው እያደረገ ያለው ምንድነው? ተስፋ የመቁረጥ ህጻናትን፣ እንስሳቶችን፣ የአርሶ አደር መገልገያ የሚባሉ ማቴሪያሎችን፣ የሰብል ክምሮችን፣ ሌሎች ነገሮችንም ጭምር እያወደመ ነው እየሄደ ያለውና ይሄ እንግዲህ ምንም መሬት ላይ ያለ ሀቅ ማህበረሰባችን የሚያውቀው እውነት ከህፃን እስከ አዛውንት በደንብ አውቆት እየሄደ ያለ ነገር ስለሆነ ምንም አይነት እንትን የለውም። ታስቦበትም ነው እየተደረገ ያለው። የሚገርም አይደለም። በቃ በደንብ ቀርጸውት እንግዲህ strategic ብለው የያዙት ነው እና እንደ አጠቃላይ ራያ አካባቢና ይሄ ቃሊምን ይዘን ወደዛ ያለው አካባቢ ላይ ሰብሎችን እያቃጠሉ ይሄዱ ነበር። ሆን ተብሎ ነው፣ በስህተት አይደለም። ከባድ መሳሪያዎች እንግዲህ ከ50 እስከ 40 የሚሆኑ ቅንቡላዎች ዝም ብለው ይወረወራሉ ከየትም አቅጣጫ። የማህበረሰቡን መንደሮች ላይ ነው የሚጣሉት፣ የተቋማት ላይ ነው የሚጣሉት፣ ጤና ጣቢያዎች ላይ ነው የሚጣሉት፣ ትምህርት ቤቶች ላይ ነው የሚጣሉት እና ያው ዞሮ ዞሮ በገጠመው መንገድ ስለሆነ እየገደሉ ነው ያሉት። ምንም አሁን የምንጮህበት አይደለም። በቃ ትግሉ የአማራን ህዝብ ለማጥፋት የመጣ አረመኔ መንግስት ላይ ነው እየታገልን ያለው እና ይህን ቢያደርግ እንግዲህ አንዱን ስትራቴጂውን እያሳካ ነው ነው የሚባልና እንስሳቶች በአብዛኞቹ አካላቸው እየጎደለ እየሞቱ ነው ያሉት እና እንስሳቶች ጭምር ነው በዚህ ተፈርዶባቸው የተሰራ ያለው እና ምንም ዓለም ያወቀው ሀቅ ነው።
በጣም አመሰግናለሁ። መለሳለሁ ወደ አንተ ፋኖ አበበ ፈንታው፣ ወደ አንተ ልምጣና ከዚህ ጋርም ተያይዞ በሌሎችም ምክንያቶች በዛሬው ዕለት ጥብቅ አዋጅ አስተላልፋችኋል። ከዛሬ ጀምሮ ተግባራዊ እንደሚደረግም ገልጻችኋል። ምናልባት የተሳሳትኩት ነገር ካለ በዚህ ጉዳይ ላይ ታርመኛለህ። ግን አጠቃላይ ያወጣችሁት መግለጫ ከሰርግ ጋር ተያይዞ በማህበረሰቡ ማብራሪያዎቹ እንዳለው ሆኖ በእናንተ አካባቢ ላይ ባለው ሁኔታ በተለይ የአማራ ፋኖ በወሎ በሚንቀሳቀስባቸው ቦታዎች ላይ በማህበራዊ ጉዳዮች እንደሚከወኑ ይታወቃል። ግን ይህን ደግሞ ከነዚህ specific አድርጋችሁ የሰርግን ጉዳይ በተመለከተ ጥብቅ ክልከላ አውጥታችኋል እና ይሄ ጉዳይ ከምን አይነት ግምገማ ተነስታችሁ ነው ይሄንን ጥብቅ ክልከላ ያወጃችሁት የሚለውን ማብራሪያ ብትሰጠኝና ከዛ በኋላ ጥያቄዎቼን እቀጥላለሁ።
አመሰግናለሁ መዓዛ። ያው ይህንን አዋጅ ስናውጅ በመሰረቱ ከህዝባችን መረጃ ወስደናል። የህዝቡን አስተሳሰብና የህዝቡን ምልከታ ለመውሰድ ሞክረናል። እንደ ድርጅት፣ እንደ አማራ ፋኖ በወሎ አጠቃላይ ጊዜውም ስለረፈደ እና ህዝባችን ወጪ ሳያወጣ መፍጠን ስላለብን ነው እንጂ ሁሉም ቀጠና ያለው የሚጋራው ሀሳብ ነው ብዬ አስባለሁ። እና ከዛ በዘለለ እንደነዚህ አይነት ጥናቶችን ከወሰድን በኋላ ከባለፈው ዓመት ጀምሮ አጠቃላይ እንደ አመራር ሳይሆን እንደ ሰራዊትም ጭምር አታግሉን በሚል ወቀሳ ይመጣ ነበር ከሰራዊቱ። ያንንም ተጨማሪ በመውሰድ ከህዝቡ የሚመጡ አስተያየቶችን በመውሰድ አጠቃላይ ደግሞ የህልውና አደጋ የተጋረጠበት ህዝብ እንደመሆኑ መጠን ከተኛበትም ጭምር ቀስቅሰን በማንቃት ጭምር የነቃው ነቅቷል፣ ያልነቃውንም ጭምር በማንቃት ከህልውና አደጋው ራሱን እንዲያወጣና እንደ ህዝብ ህልውናው ተረጋግጦ ህልው ሆኖ እንዲቀጥል ማድረግ የመሪዎቹ የኛ የውዴታ ግዴታም ስራችንም ነው የሚል ሀሳብ ስላለኝ ህዝባችንን ካለበት አደጋ የማውጣት፣ የማደራጀት፣ የማስታጠቅ፣ የማሰልጠን፣ የማታገል እንደ ታሪክ አጋጣሚ ሆኖ ከእጃችን ላይ የወደቀ ኃላፊነት ስለሆነ ይህንን ኃላፊነታችንን የመወጣት፣ ይህንን ሳናደርግ ብንቀር ደግሞ ነገ በታሪክ የምንወቀስበት መሆኑን በማወቅ እና በመገንዘብ ህዝባችን አብዛኛው የሚወደው ሀሳብ ስለሆነ ካለው ነባራዊ ሁኔታ አንጻርም ደግሞ ይህ አዋጅ ቢታወጅ የሚደንቅ አይደለም። እንደ ህዝብ አጠቃላይ የጤና ተቋማቶች፣ ትምህርት ቤቶች በከባድ መሳሪያ በመድፍና ቢኤም በጀትና በድሮን እየተመቱ ባሉበት፣ መድኃኒቶች ሁሉ ለህዝባችን የተከለከሉበት እና ይሙት ተብሎ የተፈረደበት ህዝብ ሆ ብሎ በአንድ ድምፅ ተነስቶ ህልውናውን ማረጋገጥ እንዳለበት ስለምንገነዘብ ከዛም ከዛም አንጻር አዋጁን ለማወጅ በቅተናል ማለት ነው። እና አዋጁን ህዝባችን ከወዲሁ የሚቀበለው ሆኖ ስላገኘ ነው ያወጅ ነው። ባለፈው አመት ለማወጅ ጊዜው ረፍዶብን ስለነበረ ነው ያለፈን እና በዚህ አመት አጠቃላይ ከድል በፊት ምንም አይነት ሰርግ ይኖራል ብለን አናስብም። ምክንያቱም ከሰርግ የሚቀድመው በህይወት መኖር ነው እና በህይወት መኖሩ ያልተረጋገጠ ህዝብ ቅድም አርበኛ በለጠ ሸጋው እያነሳው እንደነበረው ሰርግም ላይ ራሱ አጠቃላይ የታጠቀ ማህበረሰብም ከታየ በውጊያም አሁን የአማራ ህዝብ እንደ ህዝብ በከባድ መሳሪያ ጨፍጭፈው አንድ ነው ሁሉም ፋኖ ነው እየተባለ በባለፈው ጊዜ በብልጽግናና በወያኔ የስልጣን ጦርነት ዘመን በነ ጄኔራል ባጫ ደበሌ አንደበት ህዝቡም ታጋዩም አንድ ነው፣ የትግራይ ህዝብ ሁሉም ጁንታ ነው እያለ ሲጨፈጭፉ የነበሩ ኃይሎች ስለሆኑ እነዚህን አካላቶች ደግሞ በቅጡ ስለምንረዳቸውና ስለምንገነዘባቸው ስለምናውቃቸው እንደ ትግራይ ህዝብ ሁሉ የአማራን ህዝብ አሁንም እንደ ህዝብ ለመጨፍጨፍ እና እየጨፈጨፉም ስለሆነ ከዛም አንጻር ህዝባችንን አደራጅተን አንቅተን ከሰመመኑ እንዲወጣ አድርገን እያታገል ነው ያለ ነው። በጣም ደስ የሚል የፖለቲካም ወታደራዊ የበላይነትም ያለበት ትግል ነው እየመራን ያለ ነው። ከዚህ አንጻር እነዚህና መሰል ሁኔታዎችን ከግምት ውስጥ በማስገባት አዋጁን ለማወጅ በቅተናል። ህዝባችንም ተግባራዊ እንደሚያደርገው ተስፋ አለን። ተግባራዊ ያላደረገው ላይ ደግሞ እንደ ህዝብ ከመጥፋት የተወሰነ ቡድን የተወሰኑ ግለሰቦች የሚሆን የተወሰነ አካባቢ መቀጣት ያለበትን ቅጣት ተቀጥቶ እንደ ህዝብ ታግለን እንደ ህዝብ ነፃ መውጣት ስላለብን ያወጅ ነው አዋጅ ነው እና ይህንን ይመስላል መዓዛ።
በጣም አመሰግናለሁ። ምናልባት አንዳንድ ጥያቄዎች ሊነሱ ይችላሉ። ፋኖ በለጠ እንግዲህ የዘመቻ መምሪያ ኃላፊ እንደመሆንም መጠን እንዲህ አይነት ነገሮች ተግባራዊነታቸው ላይ በተመለከተ ማህበረሰቡ ከማህበራዊ ኑሮ of course ማህበራዊ እረፍት እንደ አማራ እንደ ህዝብ ከተነሳ ማህበራዊ እረፍትን ካጣ በህይወት የመኖር እና ያለመኖር ጥያቄ ውስጥ ከገባ አመታት ተቆጥረዋል። ይሄን እረዳለሁ። ግን እያንዳንዱ ማህበረሰብ በዚህ ደረጃ መረዳቱ አለ ወይ? የእናንተስ ትክክለኛ ግምገማ እንዳላችሁ ከህዝቡ ጋር እንደተነጋገራችሁ የህዝቡን ጥያቄ እንደሆነ ፋኖ አበበ አንስቶልኛል። ግን እንደው ሌሎች ተጨማሪ አሳማኝ ምክንያቶች አሉ ወይ? ማህበረሰቡ የበለጠ እንዲረዳውና ለተግባራዊነቱ ከጎናችሁ እንዲቆም በማለት ነው ይሄን ጥያቄ የማነሳው።
አዎ እንግዲህ ቀደም ሲል አርበኛ በፈንታው ገልጾታልና ይህን እናደርግ የተገደድንበት እንግዲህ ሁለት ምክንያቶች አሉና የመጀመሪያው ማህበረሰብ አማራ ነው፣ አማራ የሚባል ንጹሐን ዜጋ የለም ብለው እንግዲህ አመሰግናለሁ። አሁን ላይ ይህን ክልከላ ለማድረግ እና ይህን አዋጅ ለማውጣት እየተገደድንበት እንግዲህ ሁለት ትልልቅ ምክንያቶች አሉና ቀደም ብሎ አርበኛ አበበ ፈንታው እንደገለጸው ማህበረሰባችንን እንግዲህ ይህን አዋጅ ለማውጣት የተገደድንበት ማህበረሰቡን ስነልቦና የምናውቀው እኛ ነን። ማህበረሰባችንን ያለበትን ችግር ያለበትን ሁኔታ እንግዲህ በጥልቀት የምናውቀው እኛ ነን። ያው ዞሮ ዞሮ የአማራ ህዝብ ፋኖ ነው። ፋኖ ማለት የአማራ ህዝብ ነው። እየታገልን ያለነው በአማራ ህዝብ ለአማራ ህዝብ ህልውና ነው። እያታገልንም ያለው የአማራ ህዝብ እንደሆነ ይታወቃል። ስለዚህ ይህን ማህበረሰባችን ላይ ከምንወስዳቸው እያንዳንዱ እንደ አማራ ህዝብ ሊጠፋ የተፈረደበት ህዝብ ነው። ምንም ይታወቃል። ይሄ ምንም ማብራሪያም ሌላም እንትንም አያስፈልገውም። እና መንግስት አሁን ባለው ሁኔታ እየተጠቀመ ያለው ፋኖ ያለባቸውን አካባቢዎች ብቻ አይደለም፣ ፋኖ የሌለባቸውን ቀጠናዎች ጭምር በከባድ መሳሪያ እያዘነበ በድሮን እየመታ እንግዲህ የኛ ቤተሰቦች መስጊድ ሄደው እንኳ ዱዓ እንዳያደርጉ፣ ቤተክርስቲያን ሄደው ጸሎት እንዳያደርጉ እንግዲህ እየተደበደቡ እየተሳቀቁበት ባለው ሁኔታ ይህን ማህበረሰብ ሰርግና እነዚህ ማህበራዊ ህይወቱን ያራምድ ማለት ወይም ደግሞ እነዚህ እንግዲህ እንደ እኛ አካባቢ በተለይ እንደ ወሎም እንደ አማራም በአጠቃላይ ስንወስድ እነዚህ ማህበራዊ ህይወት የሚባሉት ከፍተኛ የሚባሉ ማህበረሰባችንን ከተለያየ ማህበረሰብ ከተለያየ አካባቢ የሚቀላቀሉበት መንገዶች ናቸው። እናውቃለን። ይህን ምንም ሳንረዳም አላደረግነውም እና በዚህ ሁኔታ መንግስት ነገ በሚጥላቸው ከባድ መሳሪያዎች የአማራ ህዝብ ቢጨፈጨፍ፣ በሚጥላቸው እንግዲህ ዝም ብሎ ድንገተኛ የሆነ ዝም ብሎ ያለምን እቅድ የሚጣሉ ድሮኖች አሉ። እነሱ በሚወድቁበት ሁኔታ ማህበረሰባችን ላይ ጉዳት ቢደርስ እንግዲህ ለማህበረሰብ ብለን ወጥተን ይሄን ማየት አንፈልግም እና ከፍተኛ ጥንቃቄ ስለሚያስፈልግ ይሄ አዋጅ እንዲወጣ ተደርጓል። ምንም ሁሉም ኮሚቴ ተወያይተንበት የማህበረሰባችንን እስትንፋሽ አድምጠን የሄድንበትና ሌላኛውና ትልቁ መታሰብ ያለበት ነገር ግን አብዛኛው የአማራ እናቶች፣ አብዛኛው የኛ እናቶች ጥቁር ለብሰው ባሉበት ሁኔታ ዛሬ ላይ ጭፈራና ሌላ ማህበራዊ ህይወት እናራምዳን ብለው ነጭ የለበሱ ግማሹ ማቅ ለብሶ የምናይበት ጊዜ ላይ አይደለንም። እንደ አማራ የታወጀብንን አዋጅ እንደ አማራ ነፃ ስንወጣ እንደግሳለን አብረን፣ እንደ አማራ ጨለማ ስንሆን ደግሞ በጨለማ ውስጥ እንኖራለን። እንደ አማራ ሁላችንም ጥቁር መልበስ ካለብን ጥቁር እንለብሳለን እንጂ የታጋይ ከሁሉም የአማራ ህዝብ ተውጣጥቶ እንደ ግብር የተጣለበት ነው። እናቱን አባቱን ማህበረሰቡን ነፃ ለማውጣት የወጣ ፋኖ ነው ያለው። የጊዜ ጉዳይ የተራ ጥቁር ሊለብሱ ይችላሉ እንጂ አብዛኛው የአማራ እናቶች ጥቁር ለብሰው ነው ያሉት። ስለዚህ ይህን ጥቁር የለበሱ እናቶች ነጭ ተለብሶ የሚጨፈርበት ጊዜ ላይ አይደለንም። ስለዚህ ይህን በደንብ መረዳት ያስፈልጋል። እናቶቻችን ጥቁር ልብሳቸውን ሳይቀይሩ ነገ ማህበራዊ ህይወት ነው ተብሎ ሰርግ ላይ የሚጨፍሩበት እድል ስለሌለ በእነዚህ ሁለት ትልልቅ ምክንያቶች እንግዲህ አዋጅ እንዲወጣ አድርገናል። ሌላኛው ግን በዚሁም ማህበረሰባችን መረዳት ያለበት ለሁሉም የሚደርስበትን አጋጣሚዎች እንወስዳለን። ይህን አዋጅ ተላልፎና ይህን ህግ ተላልፎ በየትኛውም ሁኔታ ፋኖ ባለበትም ይሁን መንግስት አካል ኑሮ አለ ብለው አምነው በዛ ውስጥ እናራምዳለን የሚሉ ሰዎች ካሉ ከገንዘብ እስከ ሌላም ነገር ቅጣት እንደርስ እንችላለን። ማያዳግም እርምጃም ጭምር ልንወስድ ስለምንችል ማህበረሰባችን ይህን ተረድቶ በቅጡ ይህን አዋጅ ተቀብሎ ከአሁኑ የገንዘብም ሌላም ኪሳራ እንዳይደርስበት ተጠንቅቆ ማራመድ እንዳለበት ነው እንግዲህ እኛም የወሰንነው። ቀድመንም ይህም አዋጅ እንዲወጣ የተደረገበት ትልቁ ምክንያት ማህበረሰባችን ወጪ ካወጣና ሌሎች ነገሮችን ካደረገ በኋላ የኢኮኖሚ ሌላ ኪሳራ ስለሚደርስበት በሚል ነው በጥንቃቄ የተደረገው። አርበኛ አበበ ፈንታውም እንዳለው የዛሬ ዓመትም ጭምር እንግዲህ ይህን ተወያይተንበት ነበር። ጊዜዎች ስላጠሩብንና ማህበረሰቡንም ደግሞ እንግዲህ በዓል ላይ ብናደርግ ብዙ ዝግጅት ካደረጉበት በኋላ ለድግሱም ወጪ ካወጡበት በኋላ ማድረጉ ሌላ ማህበረሰባችንን ቀውስ ውስጥ መክተት ይሆናል በሚል ትተነው ነው እንጂ በዛሬ ዓመት ላይ ነው የተወያየንበትና አጠቃላይ ያለው ሁኔታ ግን ይህን ታሳቢ ተደርጎ ነው እንድናግድ የተገደድ ነው።
ፋኖ ፋኖ አረ ፋኖ ፋኖ አረ ፋኖ ፋኖ የወንድ ልጅ እናት ታጠቂ በገመድ፣ የወንድ ልጅ እናት ታጠቂ በገመድ፣ ልጅሽን አሞራ እንጂ አይቀብሩም ዘመድ።
ከአማራ ፋኖ በወሎ ላስታ አሳምነው ኮር የተሰጠ ወቅታዊ መግለጫ። ታላቁ የአማራ ሕዝብ ህልውናውን ለማስጠበቅ የሚያደርገው ሁለንተናዊ ትግል መሽቶ በነጋ ቁጥር እንደ ማለዳ ጮራ እየፈካ፣ በሰውና በመሳሪያ ኃይል እያደገ፣ በአደረጃጀቱ መልክና ቅርጽ እየያዘ የኦሮሙማውን ፋሽስታዊ መንግስት ከስሩ ለመገርሰስ የመጨረሻ ዋዜማ ላይ ደርሷል። ይህ እየሆነ ያለው ደግሞ የአባቶቻችን የፋኖነት ትግል እሴት፣ ጥበብና እውቀት የተሞላበት የአማራ ፋኖ ነው። በታሪካዊው የላስታ ላሊበላ ምድር ማለትም የዛጉዌ ስርወ መንግስት መናገሻ ደብረ ሮሃ ከተማ የተመሰረተውና የነብዩ ጀነራል አሳምነው ጽጌ የትውልድ ቦታን የትግል መሰረት አድርጎ ወርቃማ የትግል ታሪክ እየሰራ የሚገኘው የአማራ ፋኖ በወሎ የላስታ አሳምነው ኮር በአሳምነውነት መንፈስ የአማራ ትግል ተምሳሌት እንደሆነ ቀጥሏል። ኮራችን ስያሜ ትርጉሙ ሲገለጽ ላስታ የሚለው የቦታ ስም ወርቃማውን የኢትዮጵያ ታሪክ ክፍል የዛጉዌ ስርወ መንግስትን ለማውሳት የተደረገ ስያሜ ሲሆን፣ አሳምነው የሚለው ስም ደግሞ የዚህ ትውልድ የትግል ችቦ ለኳሽ የሆነውና ታላቁ የአማራ አባት ጀነራል አሳምነው ጽጌን በመታሰቢያነት ለማንሳት የተሰጠ ስያሜ ነው። ይህ ማለት የላስታ አሳምነው ኮር ፋኖ ኃይሉ የፈጣሪ ጦሩ ያሳመነው ነው ብለን እናምናለን። ክንደ ብርቱ ኮራችን በሰሜን ወሎ ላስታ ዙሪያ የገባውንና ዋግምራን ምድር ጨምሮ የመታገያ ቦታዎችን ኢላማ በማድረግ ጀግናው የአማራ ሕዝብን በማንቃት፣ በማደራጀት፣ በማስታጠቅና በማሰልጠን እንዲሁም በማታገል በድል ጎዳና ላይ እየተራመደ ይገኛል። ኮሩ በሰው ኃይልና በመሳሪያ ኃይል ብዛትና ጥራት ከምን ጊዜውም በላይ የላቀ ደረጃ ላይ የደረሰ ሲሆን በስሩ ሰባት ግዙፍ ክፍለ ጦሮች አሉት። እነዚህም አንደኛ፣ የጀኔራል ተፈራ ማሞን የትውልድ ቦታና የቡግና ወረዳን መሰረት በማድረግ የምትንቀሳቀሰው ምሽግ ሰባሪዋ ተፈራ ማሞ ክፍለ ጦር። ሁለተኛ፣ በወሎ የፋኖ ትግል ለአማራነት የመጀመሪያውን መስዋዕትነት የከፈለው በአርበኛ ማረጉ ተማረ የትውልድ ቦታ ብልባላ ጊዮርጊስን ተገን በማድረግ ታሪክ የምትሰራዋ ነበልባሏ ማረጉ ተማረ ክፍለ ጦር። ሶስተኛ፣ የመጀመሪያው የኢትዮጵያ ጀኔራል በሆነው ጀኔራል ኃይሉ ከበደ ስም የተሰየመችውና በመላው ዋግምራ ምድር በመወርወር ጠላትን የምትቀጣው ተወርዋሪዋ ኃይሉ ከበደ ክፍለ ጦር። አራተኛ፣ እንደ ተከዜ ማዕበል የምትስገመገመውና የባንዳ ራስ ምታት የሆነችው የተከዜ ክፍለ ጦር። አምስተኛ፣ ከወሎ ምድር የክፍለ ጦር ስም የተሰየመለት የሜጀር ጀነራል ውባንተ አባተ ስያሜ የሆነችውና የመቄት አንበሶችን አሰባስባ የያዛቸው ታሪክ ሰሪዋ ውባንተ ክፍለ ጦር። ስድስተኛ፣ በግዳን ወረዳ ሙጃ ዙሪያ የገባውን ጠላት ላይ እሳት የምታዘንበው የደጋው መብረቋ ጥራሪ ክፍለ ጦር። ሰባተኛ፣ የፋኖ ትግል ፊት አውራሪው ልበቆራጡ ጀግናው ሰማዕት አርበኛ እሸት በመታሰቢያነት የተሰየመችውና ሞት አይፈሬው የፋኖ ሻለቃ ሰማኝ አማራ ልጆች ስብስብ የሆነችው እሸት ክፍለ ጦሮች ናቸው። ስለሆነም ከቀን 01/4/2017 ዓ.ም እስከ 02/4/2017 ዓ.ም መላው የኮራችን አመራር የሁሉም ክፍለ ጦሮች ስራ አስፈጻሚዎች በተገኙበት የትግሉን ፍኖት፣ ወቅታዊ ሁኔታና የቀጣይ አቅጣጫ ጉዳዮች በተመለከተ ውይይት ተደርጓል። ስለሆነም በውይይታችን ማጠቃለያ በወቅታዊ ጉዳዮች ዙሪያ የሚከተሉትን አንኳር ጉዳዮች ላይ ባለ አራት ነጥብ አጭር የአቋም መግለጫ አውጥተናል። አንደኛ፣ የኮራችን ወቅታዊ ሁኔታ በተመለከተ ከላይ በስሱም ቢሆን እንደገለጽነው ላስታ አሳምነው ኮር የአባታችን የጀነራል አሳምነው ቃል የሚጠብቅ፣ የአሳምነውነትን ርዕዮተ ዓለም የትግል ፍኖት የሚከተል፣ የአማራ ፋኖ በወሎ ስር የሚንቀሳቀስ ግዙፍ የኮር አደረጃጀት ሲሆን፣ አባታችን ጀነራል ተፈራ ማሞ እንደተናገረው ለአማራ ሕዝብ ትርፍ አንጀት የሆነውን የብአዴን እግር በመቁረጥ እና ነጻ ቀጠናዎችን በመፍጠር በአንድ በኩል ጠላትን በመምታት በሌላ በኩል ለሕዝባችን የዕለት ተዕለት እንቅስቃሴ ማህበራዊ አገልግሎቶችን የሚሰጡ የሲቪል አስተዳደር መዋቅሮችን በመዘርጋት ሁለንተናዊና ሁሉን አቀፍ ትግል እያደረገ የሚገኝ አማራዊ ተቋም ነው የላስታ አሳምነው ኮር። ሁለተኛ፣ ድርጅትን በተመለከተ ኮራችን በቤተ አማራ ወሎ የሚንቀሳቀሰው የፋኖ ኃይል ወደ አንድ ቋሚ አደረጃጀት እንዲመጣ ያላሰለሰ ጥረት አድርጓል። ሆኖም ድርጅታችን የአማራ ፋኖ በወሎ መመስረቱ የኮራችንን ልፋትና ጥረት ውጤት ነው ብለን እናምናለን። ለዚህም የበላይ ጠባቂዎቻችንን ጨምሮ ሌሎች ትልልቅ አመራሮች ሚና ተጫውተዋል። ድርጅቱም የተመሰረተው የቀድሞዎቹ የወሎ አደረጃጀቶች ማለትም ምስራቅ አማራ ፋኖ እዝና አማራ ፋኖ በወሎ እዝ ውህደት መሆኑ ይታወቃል። በውህደቱም ሁለቱም አደረጃጀቶች የስም ህልውናቸው ከስሞ የአማራ ፋኖ በወሎ የሚል ድርጅት መፈጠሩ እውነትና ሀቅ ነው። ስለሆነም ኮራችን ድርጅቱ ከተመሰረተ ጀምሮ በስሩ እየተንቀሳቀሰ ይገኛል። ሆኖም ግን የአማራ ፋኖ አንድነት በመመስረት ሂደት ውስጥ ወቅት በተፈጠረው የሀሳብ ልዩነት ምክንያት አባታችን ኮሎኔል ፈንታው ሙሀባው ከድርጅቱ መውጣቱን የአደባባይ ሚስጥር ነው። ስለሆነም ስለ አንድነት ትግል ናፋቂው የፋኖ ሰራዊትና ህዝባችን ሲባል፣ የትግሉ ሰማዕታትም ጭምር ሲባል አባታችን ኮሎኔል ፈንታው ሙሀባው ራሱ ወደ መሰረተው እናት ድርጅቱ እንዲመለስ፣ እንዲሁም የአማራ ፋኖ በወሎም አባታችንን ተቀብሎ በነበረው የኃላፊነት ቦታ እንዲያስቀምጠውና እንደ ላስታ አሳምነው ኮር አንድ ሁኑ ሲል አንድነትን ባስተማረን ጀነራል አሳምነው ጽጌ ስም ጥሪ እናደርጋለን። ሶስተኛ፣ አንድነትን በተመለከተ አሁን እስከደረስንበት የትግል ምዕራፍ የጠላት ኃይል እስትንፋስ ፈጽሞ ያልተቆረጠው ጠላት ባለው ወቅታዊ ወታደራዊና ፖለቲካዊ አቅም ሳይሆን በእኛ የአንድነት ችግር ብቻ ነው ብለን እንደ ላስታ አሳምነው ኮር እናምናለን። ስለሆነም ከቅርብ ጊዜ ወዲህ እየተሰሩ ያሉ የአንድ አማራዊ ተቋም ምስረታ ሂደቶችን በበጎ የምናያቸው ሲሆን፣ በተለይ ደግሞ ሰሞኑን ብስራት ሆኖ የሰማነው የጎንደር ፋኖ አንድነት እጅጉን አስደስቶናል። ስለሆነም ለአማራ እታገላለሁ የሚል የፋኖ አደረጃጀት መላው የአማራ ህዝብና በውስጥም በውጭም ያለው የትግሉ ደጋፊ ሁሉ የድል ጽዋችን ሙሉ የሚሆነው በአንድነታችን ብቻ መሆኑን በመገንዘብ የአንድነት ሂደቶችን እንድትደግፉ ጥሪ እናደርጋለን። በመጨረሻም የላሊበላ ቅርሶችን በተመለከተ በአገዛዙና ሆዳደር የቤተ ክህነት ሰዎች አሻጥር በዚህ ወቅት የቅዱስ ላሊበላ አብያተ መቅደሶችና ቅርሶች ሃይማኖታዊ አገልግሎት እንዳይሰጡ በመዝጋትና አገልጋይ ካህናቱን በመበተን ታሪካዊ ቅርሱ እየተሸጠ እንደሚገኝ መረጃው ለኮራችን ደርሷል። ይህን እኩይ ተግባር በበላይነት እያስፈጸመና እየመራ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጡት ጠብቶ ያደገውና በዚህ ወቅት የእነ አብይ አህመድ ሎሌ ሆኖ እያገለገለ ያለው የትናንቱ ዲያቆን የዛሬው ዳንኤል ክብረት፣ አቶ ዳንኤል ክብረትና የእሱ ቡድን መሆኑን ደርሰንበታል። ስለሆነም ድርጊቱን እያወገዝን በምናገኘው ተጨባጭ ግኝትና መረጃ መሰረት ተባባሪ የሆኑ ባንዳዎች ላይ የማያዳግም እርምጃ እንደምንወስድ እያሳወቅን መላው ሕዝባችን ድርጊቱን እንዲያወግዝና ጸረ ሃይማኖት፣ ጸረ ታሪክ፣ ጸረ ቅርስና ጸረ አማራ የሆነውን የኦሮሙማው አገዛዝ እንዲታገለው ጥሪ እናደርጋለን። ፋኖነት ክንዳችን፣ አሳምነውነት ርዕዮታችን። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ። ታህሳስ 2 2017 ዓመተ
እሺ፣ 50 አለቃ ወንድሙ ማሩ እባላለሁ። የአማራ ፋኖ በወሎ ላስታ አሳምነው ኮር ዋና አዛዥ። እንግዲህ በመግለጫችን እንደተገለጸው አጠቃላይ እንደ አማራ የአማራ ፋኖ አሁን ላይ ወደ አንድ ባለመምጣታችን ምክንያት ጥላታችን እግሩን አስፍቶ ይገኛል። ስለዚህ አሁን ላይ እንደ አማራ ሁሉም በተለይ አሁን ላይ በጎንደር ወንድሞቻችን የታየውን የአንድነት መንፈስ ያመጡትን አንድነት ካነሱም በጣም እንኳን ደስ አላችሁ ማለት እፈልጋለሁ። ስለዚህ ሌላውም ከዚህ ተምሮ እንደ ወሎም እንደ ሸዋም ወደ አንድ መጥተን ይህን ጥላታችን በአንድ ጊዜ መምታት የምንችልበት አቅም እንዳለን ይታወቃል። ምክንያቱም ጥላታችን ሲመጣ ያለንን ክላሾች ለማስፈታት ነበረ የመጣው። አሁን ግን እንደምታዩት ከባድ መሳሪያ የቡድን መሳሪያዎችን አስታጥቆን ይገኛልና ስለዚህ አሁንም ጥላትን ማዳከም የምንችልበት ደረጃና መደምሰስ የምንችልበት ላይ ስላለን እባካችሁ ወደ አንድነት እንድንመጣ እላለሁ። አመሰግናለሁ።
እሺ፣ አርበኛ ኮማንዶ ፍቅሩ እባላለሁ። በአማራ ፋኖ በወሎ የአማራ ፋኖ በወሎ ላስታ አውራጃ አሳምነው ኮር ምክትል አዛዥ ነኝ። እንግዲህ ያው ኮሚቴ ብሎታን ማለት ነው። እንግዲህ እንደ ላስታ ስንነሳ እንግዲህ ሰባት ብሎን ተነስተን እንግዲህ ሰባት ክፍለ ጦሮችን አፍርተናል ማለት ነው። ይሄም ትጥቅን አስፈተዋለሁ ከትጥቅም አልፎ ደግሞ ቀበቶን አስፈተዋለሁ ብሎ ሲዘምርና ሲዝት የነበረውን ኃይል እኛ አስፈተነው እንገኛለን ማለት ነው። ይህን ሁሉ ትጥቅ ከክላሽ ወደ ስናይፈር፣ ከስናይፈር ወደ ድሽቃ፣ ከድሽቃ ወደ ዙ ያስታጥቀናል ብለን እናስባለን ማለት ነው። ይህን የመሳሰሉ ክላሾችና ይህን የመሳሰሉ ከባድ መሳሪያዎችን አፍርተን እንገኛለን ማለት ነው። ይሄም በጀግኖቻችን ታሪክና አማራ ቁርጠኛ መሆኑ ይታወቃል። አማራ ጀግና መሆኑ ይታወቃል። አማራ ከዚህ ቀደም ኢትዮጵያዊነትን የሚያስቀድመው ኢትዮጵያን ስለሚወድ ነው። አሁን ግን አማራን አስቀድሞ በማንነቱና በርስቱ በመኖር ማንነቱ ሲቀማው ይሄን መንግስት ቀበቶን አስፈታለሁ ብሎ ሲዝት የነበረውን እኛ አስፈተነው እንገኛለን ማለት ነው። ይሄን ካልሁ ላስታ ማለት ዝምተኛ ሚሳኤል ነው። ዝምተኛ ሚሳኤል ነው ማለት ነው። ምክንያቱም የኔ ያልኩበት ምክንያት ምንድነው? ትናንት ሰባት ክላሽን ይዘን የወጣ ነው። ከሰባት ክላሽ ግን ስናይፈሮችን፣ ብሬኖችን፣ ድሽቃዎችን፣ ሞርተሮችን ታጥቀን እንገኛለን ማለት ነው። ስለዚህ ዝምተኛ ሚሳኤል ማለት ይሄ ነው። ጠላትን በሚገባበት እንዳይወጣ እያሽጎደጎደ አንገት እያስደፋ ቅስም እየሰበረ ሞራላዊም ሆነ ቁሳዊም ሆነ ስነልቦናውን እያዳከመ ይገኛል የላስታ ፋኖ ማለት ነው። ስለዚህ ነገም ዛሬም ቢሆን ከዚህ የበለጠ ትጥቆችን ለመታጠቅ ዝግጁ ነን ማለት ነው። ስለዚህ ወሎ እንደ ወሎ አንድ መሆን አለበት። አማራ እንደ አማራ አንድ መሆን አለበት ማለት ነው። እኛ እየተገደልን ያለነው አማራ በመሆናችን ብቻ ነው ማለት ነው። ስለዚህ ወሎ፣ ጎጃም፣ ሸዋ ብለን መከፋፈል አያስፈልገንም ማለት ነው። የአማራ ሰራዊት መሆናችን የታወቀ ነው። ነገም ዛሬም ቢሆን ለአማራ መሞት መሰዋት አለብን ማለት ነው። ስለዚህ አንዳንድ ወንድሞቻችን የግል ፍላጎት አይደለም እያሳሰበን ያለው ማለት ነው። የአማራ ማንነት የአማራ ጉዳይ ነው፣ የሀገራችን ጉዳይ ነው እያሳሰበን ያለው ማለት ነው። ስለዚህ ሁላችንም ቢሆን ወደ አንድ መምጣት አለብን፣ አንድ መሆን አለብን። አማራ አማራ በመሆናችን ነው ተመርጠን ተመርጠን እየተገደልን ያለ ነው ማለት ነው። ስለዚህ ወሎ፣ ጎጃም፣ ሸዋ በሚል ተከፋፍለን መጓዝ የለብንም። በጎንደር የሰማነው አንድነት በጣም እጅግ ደስ የሚል ነው። አሁንም ቢሆን በሸዋ የሚሰራው ነገር ጥሩ ነው። አንድ ሆኖ ማየት እንፈልጋለን። በጎጃም ያለው ነገር ቆንጆ ነው። ወሎ እንደ ወሎ አንድ እንሆን እንፈልጋለን ማለት ነው። ምክንያቱም እኛ የአማራ ሰራዊት እንጂ የግለሰብ ሰራዊት አይደለንም እና በጣም አመሰግናለሁ።
እሺ፣ ፋኖ ታዘቡ ሻምበል እባላለሁ። በአማራ ፋኖ የወሎ ዕዝ በወሎ የላስታ አሳምነው ኮር የዘመቻ መምሪያ ኃላፊ ነኝ። በመጀመሪያ ደረጃ በነ አርበኛ ባየ ቀናውና በነ አርበኛ ሀብተ ወልዴ የነበረው ልዩነት ወደ አንድ በመምጣቱና የጎንደር ወንድሞቻችን አንዱ ነው በመታገላቸው ከምንም በላይ ደስተኛ ነን። እንኳን ደስ አላችሁ ማለት እፈልጋለሁ። ከዛ በመቀጠል እንግዲህ እንደ ወሎ እኛም በቅርቡ አንድ ሁነን ከበላዮቻችኖች አመራሮችም እኛ ከታች ሁነን ስራ እየሰራን አንድ እንዲሆኑ አመራሮቻችን አንድ ሁነው እንዲያታግሉን እናደርጋለን። ምክንያቱም ይሄ የአማራ ሕዝብ ሰራዊቱ የአማራ ሰራዊት ነው፣ የግለሰብ ሰራዊት የለም። የወጣው ከቤቱ ሲወጣ ውድ የሆነ ህይወቱን እየሰጠ ያለው አማራን ነጻ ለማውጣት ስለሆነ ስለዚህ ማንም የግለሰብ ሰራዊት የለም፣ የአማራ ሰራዊት ነን። እኛ ደግሞ አማራን አንድ አድርጎ የሚያታግለን መሪ ያታግለናል። እንደ ወሎም በቅርብ ወደ አንድ እንመጣለን ማለት ነው። ወደ አንድ እንዲመጡ ግፊታችን እናደርጋለን። ከዛ በመቀጠል እንግዲህ እንደሚታወቀው ቅርሳችን ላይ ላሊበላ ቅርሳችን ላይ እንግዲህ የተደቀነበት አደጋ ይታወቃል። ማህበረሰባችንም የሚያውቀው ነው። ስለዚህ ይህንን አደጋ ማህበረሰባችን ከወዲሁ ነቅቶ እንዲከላከል ማንኛውም ኢትዮጵያውያን፣ ምክንያቱም ይህ የኢትዮጵያ ትልቅ ቅርስ ስለሆነ በዓለም ደረጃ ትልቁን የሆነውን ቅርስ ላሊበላን እሱ ላይ አደጋ ለማድረግ ስለሆነ በዛ ልክ ሁሉም የኢትዮጵያ ሕዝብ በትኩረት አይቶትኝ ሁሉም ከጎናችን ሆኖ ትግሉን እንዲታገል ማለት እፈልጋለሁኝ። ከዛ በመቀጠል እንግዲህ የአማራ ሕዝብ አሁን ላይ ያለበት ወቅታዊ ሁኔታ ይታወቃልኝ፣ ያለንበት አቋም ይታወቃልኝ። ነገር ግን ሰፊውንና የተገፋውን የአማራን ሕዝብ ግራ ለማጋባት ፋኖ እጅ ሰጠ፣ በዚህ ጽንፈኛውን ኃይል ይዘነዋል፣ በዚህ ተበትኗል እያለ ራሱ ያሰማራቸውን ራሱ እንዲዘርፉ የፋኖን ስም እንዲያጠለሹ ተልኮ ሰጥቷቸው በየበረሃው የነበሩ ፋኖዎችን አሁን ላይ ኃይል ሲያልቅበት ፋኖ ናቸው ብሎ በራሱ ተልኮ ሰጥቷቸውና የፋኖ ስም እየጠፋ ማህበረሰባችን እንዲዘርፉና ማህበረሰባችን እንዲያወድሙ ሲያደርጋቸው የነበሩ ሰራዊቶችን ወደ ከተማ በማስገባት ፋኖ እጁን ሰጠ እያለ ሰፊውን የተገፋውን ማህበረሰባችን ግራ እንዲያጋባው ያለንበትን አቋም ለማሳየት ያክል ነው በዚህ ልክ የወጣ ነው ዛሬ ማለት ነው። ስለዚህ ሰፊው የአማራ ህዝብ ደግሞ ማወቅ መቻል ያለበትኝ ይህን ትግል እየተቋጨ እያለቀለት ነው። ምክንያቱም ይህ መከላከያ ወደ አማራ ክልል ሲገባ ይዞት የገባ አጀንዳ ይታወቃልኝ። አማራን አይደለም ጓዶች ሲጠቅሱት እንደነበረ አይደለም ትጥቁን ቀበቶውን አስፈታዋለሁ ብሎ ነው የመጣው ማለት ነው። ስለዚህ ደግሞ እንደ ፈጣሪ ፍቃድ እንግዲህ ዛሬ ላይ ያለንበት ሁኔታ ይታወቃል ማለት ነው። ሁሉም የአማራ ህዝብ ከየቤቱ ሲወጣ በባዶ ነው ዱላ ይዞ ነው የወጣው። ዛሬ ላይ ደግሞ የያዘው ይታወቃል። እንግዲህ እንደ ላስታ አሳምነው ክፍለ ኮር እንኳን በዚህ ደረጃ ላይ ነው ያለነው ማለት ነው። ስለዚህ ማህበረሰባችን ነቅቶና ሳይዘናጋ ከፋኖ ጎን ሆኖ ተለትግላችን መቋጨት አለብን ማለት ነው። አመሰግናለሁ።
ፋኖ ፋኖ አረ ፋኖ ፋኖ አረ ፋኖ ፋኖ የወንድ ልጅ እናት ታጠቂ በገመድ፣ የወንድ ልጅ እናት ታጠቂ በገመድ፣ ልጅሽን አሞራ እንጂ አይቀብሩም ዘመድ።